እዚህ ውስጥ አውሬዎች ገብቶ ሰዎችን እያስቸገረ ነበር እና ዱርዬዎችም ገብቶ ያው የአካባቢ ሰዎች ሰላምን እያወከ።
እዚህ አካባቢ እንኳን አይደለም ሌላ ህብረተሰብ ፖሊስ ለማለፍ ያስፈራል ማለት ነው። ስለዚህ ህዝቡ በጣም ወንጀሎች ይሰራሉ። አካባቢውን የማይገልጽ ነገሮች የሚፈጸሙበት ቦታ ስለሆነ የሚመለከተው አካል ለዚህ የበኩሉን ኃላፊነት ወስዶ ከቅርብ ጊዜ ላይ ምላሽ መስጠት አለበት።
መንግስት ላይ የባጀት ችግር ካለ በነዋሪዎች በሬ ሽጠን ያለውን እህልንም ሽጠን ለመንግስት እገዛ አድርገን ይሄ እንዲያልቅ የሚል ሀሳብ ነው የነበረው።
የእነዚህ ቅሬታዎች መሰረቱ በሀዲያ ዞን ጎንቦራ ወረዳ የሚገኘው ሀቢቾ የመጀመሪያ ደረጃ ሆስፒታል ግንባታው ባለመጠናቀቁ ነው። በጉዳዩ ላይም የሀዲያ ዞን ጤና መምሪያ ኃላፊ አቶ ተመስገን ኃይሌን አነጋግረናቸዋል።
ለዚህ ስራ ይሄ ስራ በደረሰበት ልክ የዚህ ባጀት 32% ክፍያ ተፈጽሞበታል። በክልል ጤና ቢሮ በኩል ማለት ነው። ቀሪውን ስራ ለማስጨረስ ለኮንትራክተሩም የ15% የ price escalation ስራ ነው ተሰርቶ የተሰጠው ማለት ነው። እየተናበብንም ስለሆነ ከጤና ቢሮ ያው ማህበረሰቡ ጥያቄ ስለሚያነሳ ዝም አላልንም፣ communicate እያደረግንም ስለነበር በዚህ ሂደት ውስጥ ውል ላይ አሁን አልተገባም።
የደቡብ ክልል ምክር ቤት ቋሚ ኮሚቴ አባላት የሀቢቾ ሆስፒታልን የግንባታ ሂደት ያለበትን ደረጃ ተዟዙሮ ተመልክቷል።
እኔ መቀጣት መጠየቅ ያለበት አካል በህግ መጠየቅ አለበት። የፈሰሰው ሀብት የአገር ሀብት ነው። ህብረተሰቡ ሊጠቀም እየፈለገ ምናልባት ሆስፒታልን ነው እያየን ያለ ነው። መንገድ አለ፣ TVT አለ፣ ውሃ አለ፣ ሌላም ነገር አለ። ህብረተሰባችን እየተጠቀመ አይደለም።
መጀመሪያ ላይ አሰሪ መስሪያ ቤት መውሰድ ካለበት መውሰድ ያለበት ምንድን ነው? Site ተመርጦ ሲያበቃ clear ባልሆነበት ግንባታዎች ይጀምራሉ። Or ከኮንትራክተር ጋር ውል ይገባል። ይሄ ደግሞ ለራሱ ፕሮጀክቱ እንዲጓተት ሰፊ ክፍተትን ይፈጥራል።
የደቡብ ክልል ምክር ቤት የሴቶች ህጻናትና ወጣቶች ጉዳይ ቋሚ ኮሚቴ ሰብሳቢ ወይዘሮ ቀመሪያ ረሻድ የሚመለከታቸው አካላት ለጉዳዩ ትኩረት በመስጠት ግንባታው በአጭር ጊዜ ተጠናቆ አገልግሎት እንዲሰጥ ማድረግ ይኖርባቸዋል ሲሉም አሳስበዋል።
ፕሮጀክቱ የተጀመረው ያው በ2008 የተጀመረ ካፒታል ፕሮጀክት ነው። አንድ አመት ወይም የ500 ምናምን ቀን ውል ነው የተገባው። ስለዚህ ይሄ ግንባታ መጠናቀቅ ካለበት ጊዜ በጣም የዘገየ ነው። እስካሁን ካየናቸው ይሄ በጣም የዘገየ ነው። ሌላው ደግሞ አሁን እኛ መተን በምናይበት ወቅት ምንም አይነት ስራ አላየንም። ስለዚህ አሁን የሚታዩ ሌሎችም ግንባታዎች አሉ ተብሏል። እኔ በተለይ በዚህ በጀት አመት ይሄንን ፕሮጀክት ለማጠናቀቅ የሚመለከታቸው የክልሉ ጤና ቢሮም፣ ኮንስትራክሽን፣ ሌላው የሚመለከተው አካል ርብርብ ማድረግ አለበት ነው።
እኛም በቆይታችን የክልሉ መንግስት ህብረተሰቡን ያገለግላሉ በሚል በጀት መድቦ የሚያስገነባቸው ካፒታል ፕሮጀክቶች በተያዘላቸው ጊዜያት አለመጠናቀቃቸው በቀጣይ ተጨማሪ በጀት ከመሻታቸውም በላይ በአካባቢው ለእኩይ ተግባራት መንሰራፋት ምክንያት ስለመሆናቸው ተመልክተናል። የህብረተሰቡን የመልካም አስተዳደር ችግሮች ለመፍታትና ህዝቦችን ተጠቃሚ ለማድረግ ፕሮጀክቶችን በግልጸኝነትና በተያዘላቸው ጊዜ ማጠናቀቅ ይገባል።